ደህና ናችሁ?
እግዚአብሔር ይመስገን።
ሰው ናችሁ? በጣም አሪፍ። እዚህ ጋር ነው ጥያቄ። አዎ በደንብ። በነገራችን ላይ ወደ መጨረሻው አድርገውኛል አዘጋጆቹ። ደስ የሚለው ግን መርሻና ስንቴ እግዚአብሔር ይስጣቸው። ስንቴ ምን አስታወሰኝ፣ አንድ ጓደኛዬ ሶስት ሆነው እየሄዱ ነው። ሁለቱ እያወሩ ናቸው በስሜት፣ አንደኛው በጣም በቁጭት አምባገነን መንግስት በልመናና በጸሎት አይወርድም በአመፅ እንጂ ህዝቡ አንድ መሆን አለበት፣ ማመፅ አለበት እያለ ነው። ከዛ ሶስተኛው መታ ያደርገዋል። ዘወር ሲል ፖሊስ፣ እንዴ ሁለተኛው የዓለም ጦርነት እኮ ወደ ናዚ ዞረን ነው ብሎ አለፈና ወደ ናዚ አዞረው ማለት ነው። እና ይችን አስታውሰኝ ለማለት ነው። አሁን ወደ ሀሳብ ልምጣ። ስለ ሰው ነው የምናወራው። ሰው እያለ ነው። ሁላችንም እያሰብን አስፈላጊ ከሆነ እዚሁ እጅ እያወጣችሁ ይሄ 15 ደቂቃ የኔ ስልጣን ነው፣ ማንም አያገባው። እየጠየቃችሁ መሄድ እንችላለን። 15 ደቂቃ አለ ዘና ብለን። እሺ ጥያቄ አንድ፣ ሰው ማን ነው የሚለውን ትርጉም ስናወራ በምንድን ነው እያወራን ያለ? በምንድን ነው የምናወራው? በቋንቋ ነው አይደል? ቋንቋ ከሰው በፊት ነው ከሰው በኋላ ተፈጠረ? ከሰው በኋላ ነው አይደል የተፈጠረው? ከሰው በኋላ ነው የተፈጠረው። ከሰው በኋላ በተፈጠረው ቋንቋ ትርጉም የሰጠው ማን ነው? እዚህ ጋር ያበቃል። ሰው ነው ትርጉም የሰጠው። ስለዚህ ሰው በሰጠው ትርጉም የመቀጠልም እኛም ሰው ነን የራሳችን ትርጉም ያሻናል ብለን ሌላ ትርጉም መስጠትም የኛ ስልጣን። እኔ አሁን በስልጣኔ የሰውን ትርጉም እስካሁን ያሉትን አያግባባም። ምክንያቱም ነፍስ አሉ። ነፍስ ማን ነች? ነፍስ የት አለች? ነፍስ ምንድን ነች? በፍልስፍና ሁለት ነገሮች አሉ። Existentialism እና essentialism የሚባሉ school ኦች አሉ። Essence እና exist። አሁን ያወራኋችሁ ሰው መጀመሪያ ተፈጠረ፣ exist አደረገ፣ ነገረ ህልውና exist አደረገ። ሰው ከተፈጠረ በኋላ essence ኡ ታየ። የሰው መገለጫዎች ማሰብ ምንድን ነው? መገለጫው ነው። ቋንቋ መፍጠር ምንድን ነው? መገለጫው ነው። መገለጫው ነው። ይሄ ሶስት ባህሪ፣ ሁለት ባህሪ፣ dualism ምናምን እያለን ያወራ ነው መገለጫው ላይ ተነስተን exist ካደረገ በኋላ። አሁን ትልቁ ትርጉም ያለው existence ኡ በፊት ነበር። ከ existence ኡ በፊት የሰው ልጅ ትርጉሙን ያውቀው ምንም ነገር አያውቅም። ምንም። ስለዚህ አሁን እያወራ ያለው essence ኡ ላይ ነው። አንዱ part ላይ ነው የምናወራው። Existence ኡን እንዳለ አስቀምጦ ከ existence ኡ በኋላ የመጣውን essence ነው እያወራ ያለው፣ መገለጫው feature ኡን ነው እያወራ ያለው። Feature ኡን እያወራ ትርጉሜ ሙሉ ነው ቢል ያስቃል። ሙሉ አይደለም ትርጉም። ስለዚህ እኔ ሙሉ ይመስለኛል ምለውን ትርጉም የማምንበትን ነው ማውራው፣ የሰውን ትርጉም። ሰው የሚባለው ፍጡር በተፈጥሮ ውስጥ የተፈጥሮን ዓላማ ለማሳካት፣ የተፈጥሮን ዓላማ ፈጣሪ የፈጠረውን ዓላማ ልትሉ ትችላላችሁ። ምን ልትሉ፣ ማን ነው ፈጣሪ ደግሞ ሌላ ጥያቄ ነው ለእያንዳንዳችሁ። ለምሳሌ የሰው ልጅ ፍጹም አይደለም። ፍጹም ባለመሆኑ የራሱን ከ essence ኡ የተነሳውን እንትን ብቻ ይዞ እየቀጠለ፣ ትርጉም ብቻ ይዞ እየቀጠለ essence ኡን መሰረት ያደረገ። ፍጹም አለመሆኑ ደግሞ ይሄ መድረክ ብቻ ያሳያል። ለምሳሌ እዚህ መድረክ የታዘባችሁት ነገር መጽሐፍ ቅዱሳዊ ሀሳቦች እና ትንሽ የተወሰኑ የ Cartesian philosophy እና የነ ፕሌቶ ተነስቷል። Dualism look ይሄ ራሱ ፍጽምና አይደለም። ዓለም ላይ በጣም ብዙ ሃይማኖቶች እና ብዙ የሃይማኖት doctrine ኦች አሉ። ለእነሱም ሰነዶች አሏቸው የተለያየ ሀሳብ የያዙ። ስለዚህ የሰው ልጅ መጽሐፍ ቅዱሳዊ ትርጉም ብቻ በቂ አይደለም ይሏችኋል። ሌላ ሃይማኖቶች በቂ አይደለም ይሏቸዋል። ፍልስፍናዎች ይሄ ብቻ በቂ አይደለም ይሏቸዋል።
ፍልስፍና ላይ ስንመጣ በዋናነት የሰው ልጅ ትርጉም መሰረት የሚያደርገው አስተሳሰቡ ላይ ነው። አስተሳሰቡ ላይ ደግሞ ሲመጣ እነ ዶልፊን በልጠውልሃል አዳሜ። Problem solving ላይ፣ complex language ላይ፣ በቃ articulate የተደረገ ይሄ ከባባድ ውስብስብ ቋንቋ ላይ፣ ችግርን መፍታት ላይ በጣም ሂደዋል። የነ ዶልፊን አስተሳሰብ ሲጠና ሂዷል። ሌሎችም intelligent beings ተገኝተዋል። ማለት እንደ ሰውና ከሰው በላይ ማሰብ የሚችሉ። ሌሎችም እንስሳት አያስቡም አይደለም ፈጽሞ። የማሰብ scale ኡ ነው የሚለያየው። Scale ኡ ነው ከ0 እስከ 100 ብናስቀምጥ ከ0 እስከ 100 scale ኡ ነው እንጂ የሚለያየው አያስቡም የሚል ነገር አያዋጣም። ስለዚህ ማሰብ ራሱ ሰውን ከሌሎች ፍጡራን የሚለየው ነገር አይደለም። ፍልስፍናውን እዚህ እናቁም። ማሰብን መሰረት አድርገው ነው dualism የመጣው። Dualism Cartesian philosophy ማለትም ሬኔ ዴካርት የዘመናዊ ፍልስፍና መስራቹ እሱ ሲነሳ cogito ergo sum፣ እኔ አለሁ ምክንያቱም አስባለሁ ነው ያለው። ማሰቤ ነው መኖሬ፣ ማሰቤ ነው ሰውነቴ። ከዚህ ተነስቶ ነው mind and body ብሎ dual ነው የሰው ልጅ። Body የሚባል material ነገር አለው፣ መኖሪያ አለው፣ shelter አለው። Mind የሚባል ደግሞ ማሰብ የሚችል አካል አለው። ስለዚህ ይሄ ነው ሲል ከማሰብ ነው የተነሳው። ነገር ግን ማሰብ ራሱ የምንጋራው ነገር ነው። እኔ በተፈጥሮ ውስጥ የኔ አንደኛው ትርጉም የሰው ልጅ በተፈጥሮ ውስጥ የተፈጥሮን ዓላማ፣ የተፈጠረለትን ዓላማ፣ how እንዴት ተፈጠረ፣ why ለምን ተፈጠረ፣ እነዚህ ነገሮች አያውቃቸው። ስለማያውቃቸው በዚች ባለችው ስልጣን ራስ ገዝ ስልጣን አለው። ማለትም ማሰብ በመቻሉ በዚች ስልጣኑ ትርጉም ይፈልጋል። ትርጉም ሲፈልግ ሁለት ነገሮች ላይ ይሰቃያል። አንደኛ ሞትን በጣም ስለሚፈራና ራስ ወዳድ ስለሆነ ዘላለም መኖር ይፈልጋል። ዘላለም ለመኖር ሕክምናን ፈጠረ፣ ሳይንስን ፈጠረ። ዘላለም ለመኖር መከላከያን ፈጠረ፣ የመከላከያ መሳሪያዎችን ፈጠረ። ዘላለም ለመኖር ያደረገውን ሁሉ ፈጠረ። ፈጥሮ ፈጥሮ ሞትን ማሸነፍ አቃተው። መጨረሻ ላይ ሞትን ስለማያሸንፍ መጽናኛ፣ በእርግጥ መጽናኛውን እነዚህ ሁሉ ከመፍጠሩ በፊት ነው የፈጠረው። መጽናኛውን እነዚህ ሁሉ ሳይንስን ከመፍጠሩ በፊት፣ መድኃኒትን፣ ሕክምናን፣ መከላከያ መሳሪያዎችን ምናምን ምናምን ከመፍጠሩ በፊት ያኔ primitive እያለ መጽናኛ ፈጥሯል። ምን? ሃይማኖት ፈጥሯል። እዚህ ምድር ላይ ቢያበቃልኝ እንኳ ሌላ ቦታ ላይ ህይወት አለኝ፣ ዘላለማዊ ነኝ ብሎ ራሱን ሰበከ። የሰው ልጅ ራሱ በሰራው story ማመንና መመካት የሚችል፣ በራሱ አዙሪት እየዞረ መኖር የሚችል፣ በራሱ በፈጠረው ህግ እየኖረ ህጉን ግን ማያከብር፣ ፍላጎቱ ወሰን የሌለው፣ ምክንያቱም ፍጹም ስላልሆነ ፍጹም የሆነ እንትን መስራት አይችልም፣ ህግ አይሰራም። ስለዚህ ጎደሎ ህግ አለው። በዛ ጎደሎ ህግ ውስጥ ጎደሎ ኑሮ ይኖራል። ይሄ ነው የሰው ልጅ። እውነታው ግን በተፈጥሮ ውስጥ ተፈጥሮን ለማስቀጠል የተፈጠረ ፍጡር ነው። ለዚህ ደግሞ ምን ማንሳት እንችላለን? እያንዳንዳችን አፈጣጠራችንን ነው። እስኪ አንዴ አየር ወደ ውስጥ አስገብተን ወደ ውጭ እንተንፍስ። ያስገባነው ምንድን ነው? ካርቦን ዳይኦክሳይድ ነው ማለት ያስገባነው ኦክሲጅን ነው። ያስወጣነው ምንድን ነው? ካርቦን ዳይኦክሳይድ። ካርቦን ዳይኦክሳይድ ለማን ነው ያስወጣነው? አሉ እጽዋት የሚጠቀሙ፣ እነሱ ስለኛ ኦክሲጅን ይሰጡናል። እጽዋት ለእኛ ኦክሲጅን የሚሰጡት እንትን ነው፣ ፈቅደው ነው፣ አስበውበት ነው፣ አልመውበት ነው። እኛ ስለ እነሱ ካርበን ዳይኦክሳይድ የምንሰጠው ለጽድቅ ነው? አምነንበት ነው? ፈልገን ነው? አይደለም። የመኖር ህግ ነው። ይሄን ምስጢር የሰራው ማን ነው? የተፈጥሮ ህግ አለ። የተፈጥሮ ህግ፣ ይሄ የተፈጥሮ ህግ ፈጣሪ በለው፣ በፈጣሪም ውስጥ አላህ እንበለው፣ እግዚአብሔር እንበለው፣ ቡድሃ እንበለው፣ unmoved mover እንበለው፣ ምንም እንበለው፣ በጣም ብዙ አይነት ስያሜ ያላቸው እንትኖች አሉ። የመጀመሪያ የፍጥረት ሁሉ መነሻ የፍጥረት ፈጣሪ ናቸው ተብለው የተሰየሙ ብዙ አይነት ስያሜ ያላቸው ግን በትክክል ማንገልጸው ነገር አለ። ለምን አንገልጸውም? ምክንያቱም ሰውን እንኳ በትክክል አንገልጽም። እንኳን ያህል ሁላችሁም አንድ ዳቦ አስቡ። አንዲት ዳቦ 118 element ኦች አሏት እንበል። 118 ንጥረ ነገር ይዛለች። ያችን አንዲት ዳቦ ስንት 118 element ነው እንላታለን? እንላታለን?
አንላትም። አንድ ዳቦ ነው አይደል የምንለው? ከዛ ከ118 element ውስጥ ካርበን ተነስታ ይችን ዓለም የፈጠርኳት እኔ ነኝ፣ የዚች ዓለም የበላይ እኔ ነኝ፣ ይሄ ሁሉ ዓለም ካለኔ ዋጋ የለውም ብትል ካርበን ልክ ነች? እኛ እንደዛ ነው። Universe ውስጥ ያለ አንድ ቅንጣት ፍጥረት፣ ነገር ግን በራሳችን ችሎታ ቋንቋ ፈጠርን፣ የራሳችንን ቋንቋ፣ በቋንቋችን ትርጉም ሰራን፣ በትርጉም ተግባባን። ምንግባባው እኛ በእኛ እንጂ። ለምሳሌ በጥሩ ቅኔ ብቀኝ እጽዋት ጋር እግባባለሁ? በጥሩ ቅኔ ብቀኝ፣ በጥሩ ቋንቋ ባወራ እጽዋት እንስሳት ጋር ምግባባ ይመስላችኋል? በጥሩ ቋንቋ ባወራ ድንጋዮችን አወራ እንትን እላለሁ። እናንተ ተነስታችሁ እነዚህ ወንበሮች እንዲሰሙኝ ብላችሁ የሚሰሙኝና ምላሽ የሚሰጡኝ ይመስላችኋል? አሁን ቋንቋችን መግባቢያችን ከኛ ጋር ሰው ጋር በዚህ ቋንቋ ነው ትርጉም ሰርተን እኛ ምንግባባው። ስለዚህ ለእኛ መጽናኛ ነው። የሰው ልጅ በጣም ራስ ወዳድ ደግሞ ፈሪ ስለሆነ፣ ሞትን ስለሚፈራ፣ ዘላለም መኖርን ስለሚፈልግ፣ ዘላለም ለመኖር የሚያደርገውን ጥረት አሻግሮ ሰማይ ቤት ወይ ደግሞ ሌላ ዓለም ላይ ዘላለማዊ ሆኖ የሚኖር ፍጡር ሆነ። ለዚህ ደግሞ ምን ያስፈልጋል አለ? ነፍስ። ይሄ በ philosophy ሌላ ሁለት አይነት እይታ አለ፣ metaphysical እና cosmological። ይሄኛው ዓለም የሚታየው፣ የሚዳሰሰው፣ የሚጨበጠው ዓለም እና ከዚህ ዓለም በላይ የሆነ ማንደርስበት ይሄ ረቂቁ ዓለም ላይ ማንም ምንም ቢል የሚጨበጥ evidence አያቀርብም ማለት ይችላል። በ thought ደረጃ፣ በሀሳብ ደረጃ abstract ሀሳብ ማምጣት ይችላል። ነገር ግን የሚጨበጥ፣ የሚታይ፣ የሚዳሰስ ማስረጃ ግን ማምጣት አይችልም። ስለዚህ ማንም ምንም ማለት ይችላል። ለምሳሌ አንድ ነቢይ ወይም አንድ ፓስተር ተነስቶ ተገለጠልኝ ሊላችሁ ይችላል። ምንም ማድረግ አይቻልም። ተገልጦልኛል፣ ማታ በራእይ ታየኝ፣ ኧረ ቀን በጠራራ ፀሐይ በራእይ ታየኝ ቢላችሁ የምታምኑት ታምኑታላችሁ፣ ማታምኑት አታምኑት። ማረጋገጫ ግን የለም። ሜታፊዚክስ ይሄ ነው እንትኑ ክፍተቱ። ከኛ በላይ ያለውን ነገር ማረጋገጫ ስለሌለ thought develop ማድረግ ከቻልን፣ ሀሳብ የሆነ theory develop ማድረግ ከቻልን theory ው ግን verify የሚደረግ አይደለም። ከዛ እሱን ይዞ የማሳመን ብቃት ካለው የሆነ ተከታይ መያዝ ይችላል። በዚህ መልኩ የመጡ እንትኖች አሉ፣ ቶቶቹ ማለት ነው። ይሄ ሁሉ የሰው ባህሪው ስለሆነ በውስንነቱ አማካኝነት እንደዛ የሚሄድ ፍጡር ነው እና እኛ መሀል ላይ ያለን ፍጥረቶች ነን የተፈጥሮን እንትን ለማስቀጠል። ይሄን ደግሞ በምን ማየት እንችላለን? በእኛ ለምሳሌ በአይናችን ዓለሙን አይተን ወደ አእምሯችን በምናስገባው አማካኝነት እውቀት possess ማድረግ እንችላለን አይደል? በአይኖቻችን እውቀት በዙሪያችን የምናየውን ነገር አይተን ለስሜታችን ምላሽ እንሰጣለን። ለሚያስደስተው ያስደስታል፣ ለሚያስጠላው ያስጠላል፣ ለሚጠቅመው ይጠቅማል ማለት የምንችለው ካየን፣ ካሸተትን፣ ከሰማን በኋላ። ስለዚህ እነዚህ የምናያቸው ነገሮች ከውጭ ወደ ውስጥ የምናስገባባቸው ናቸው። በዛ አማካኝነት አእምሮ አለ፣ ስርዓተ እሳቤ አለ፣ ማሰብ አለ። ማሰብ በአመክንዮ ማሰብን ያለ አመክንዮ ማሰብን ማሰብ እያሰብን በማሰብና በስርዓተ ነርቭ አማካኝነት security ደህንነታችንን ለማስጠበቅ የሚጠቅሙ ነገሮችን ሰራ። ማለትም ህግ ሰራ፣ የሞራል ህግ። ህግ ምንድን ነው ጥቅሙ? Ultimate ጥቅሙ ዓላማው እኛ እርስ በርሳችን ተጠባብቀን ደህንነታችንን መጠበቅ ነው። ሌላ ትርጉም የለውም። ሞራልን ማን ሰራው? የሰው ልጅ ነው የሰራው። ህግን ማን ሰራው? የሰው ልጅ ነው። ለምን? ራሱን ለመጠበቅ ለደህንነቱ ይሄን ሰራ። በስርዓተ ነርቭ አማካኝነት ከውጭ የሚመጡ ነገሮች ሁሉ ለሰውነታችን ጥሩ ይሁኑ አይሁኑ፣ አደጋ ይሁኑ አይሁኑ፣ stimuli የምናገኘው በነርቫችን አማካኝነት። በስርዓተ እሳቤ ደግሞ አርቀን እንዴት መኖር እንዳለብን ማሰላሰል እንችላለን። እንዴት መኖር እንደምንችል እያሰላሰልን ምን እንፈጥራለን? የሚያስፈልገውን ነገር ሁሉ እንፈጥራለን። ወንበር ሰራን፣ መኪና ሰራን፣ ቤት ሰራን፣ ምናምን ምናምን እስካሁን እስከ ቴክኖሎጂ ድረስ ይሄ ሁሉ አደረገ። ይሄ የእንትናችን። በሌላው ምግብ እንበላለን። ያለ ምግብ የሚኖር ሰው አለ? ያለ ምግብ የሚኖር ሰው አለ? ያለ ምግብ የሚኖር ሰው ካለ እሱን በ special case እናጠናና ሰው የሚለውን ሊያፈርስብን ይችላል። እስካሁን የመጣነውን ትርጉም። ምግብ ከበላን በኋላ አሁንም እናስወጣለን። በምን በምን እናስወጣለን? ለምሳሌ የዘር ፍሬ ካለ ምግብ የሚፈጠር ይመስላችኋል? የዘር ፍሬያችሁ አይፈጠርም። በዘር ፍሬ አማካኝነት ትውልድ እንዲቀጥል ታደርጋላችሁ። የተፈጥሮ ሕግ ነው፣ እናደርጋለን።
በዘር ፍሬያችን አማካኝነት ስለበላን ነው። ፕሮቲን ነው ያ ስለበላን ነው የምናገኘው። ባንበላማ እንሞታለን እኛ እንኳን ልናስቀጥል። ስለበላን በቅሪት ሁነው ወደ ደምና ወደ ሌሎች ህዋሶች ከሚገባው ምግብ ውጭ ያለው ይወጣል። ከወጣም በኋላ ጥቅም አለው በተፈጥሮ ሂደት ውስጥ። ይሄን የማስጠበቅ ስራ ነው የኛ ስራ። መሀል ላይ ነው። በስርዓተ እንሽርሽሪት የምናስቀምጠው አለ። በስርዓተ ትንፈሳ እንትን የምንለው በስርዓተ ትንፈሳ ልክ ኦክሲጅን አስገብተን ካርቦን ዳይኦክሳይድ እንደምናስወጣው በስርዓተ እንሽርሽሪት አስገብተን የምናስወጣው አለ። ይሄ ዘር ለማስቀጠል የዘር ፍሬ ይገባና ይወጣል። በጽዳጅ አማካኝነት ደግሞ ለተክሎች፣ ለ microorganisms፣ ለምናምን የሚጠቅሙ ነገሮች አሉ። እንጠቅማለን፣ እናስቀጥላለን። መሀል ላይ ነው፣ መሀል ላይ ነው። በስርዓተ እሳቤና በስርዓተ ነርቭ እንዳልኳችሁ ነው። የሞራል ህግን ሰራን እንዲያኗኑረን ብለን ecosystem ኡን የሚጠብቅ ነገር ሁሉ ለማድረግ እንጥራለን እንዲያኗኑረን። ለዛ ነው ልክ ዘላለም መኖር ስንፈልግ እንዲሁም secure ሁነን መኖር ስንፈልግ ምን ሰራን? የመከላከያ መሳሪያዎች፣ በጣም ዘመናዊ መሳሪያዎች። ግን እሱን ግን ከመግደል ወደኋላ አያስብለንም። ምክንያቱም selfish identity አለ፣ በተፈጥሯችን ክፍተት አለ። በዛ መልኩ እንኖራለን እና ጥቅልል ስናደርገው ሰዓት እያለቀ ነው። By the way እንደ ሀሳብ አይጠቀለልም። የሰው ልጅ ፍጹም አይደለም ብዬ ፍጹም ላደርገው ነው የምሞክረው ማለት ነው። ከጠቀለልኩት አይሆንም፣ አይጠቀለልም፣ አይጠቀለልም። የሚጠቀለል ነገር የለም። የሚጠቀለል ነገር ለጊዜው ለመግባቢያ ያህል ግን የሚጠቀለል ነገር አለ፣ የሚሰበሰብ ነገር አለ፣ የሚበተን ነገር አለ። ሁለት የሚባል ነገር የሚሰበሰብ የሚበተን፣ አሉታዊ አዎንታዊ፣ ጎደሎ ሙሉ ምናምን እያልን በተቃራኒ የምናወራቸው ነገሮች ሁሉ ያሉ በእኛ ጉድለት የተመሰረቱ ናቸው። ቅድም ዳቦዋን እንዳልኩት 118 element ኦች የያዘች ዳቦ አንድ ዳቦ እንዳልናት ሁሉ universe ን ከ universe ውጭ ማየት ብንችል ኖሮ አንድ universe ብለን ነው የምናወራው፣ ሌላ universe የለም። ስለዚህ እኛ አሁን እያወራን ያለነው መሀል ላይ ሆነን እኛ በራሳችን ቋንቋ በሰጠነው ትርጉም ለራሳችን እያንቆለጳጰስን የሰው ልጅ በዚህች ምድር ላይ አለቃ የበላይ ነው። አትዋሹ ራሳችሁ አይደለም።